ጉዟችን ያማረና የሰመረ ይሆንልን ብለን ጉዟችንን ወደ ሀገራችን አድርገና። ሰላም ጤና፣ እንዴት ናችሁ? ውድ ቤተሰቦቼ ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንደምናችሁ። ዛሬ እንግዲህ በቪዲዮ ላይ እንደምትመለከቱት፣ በነገራችን ላይ ጉዟችንን ወደ ኢትዮጵያ ምርተናን ያልኩት ያው እኔ next week ነው የሚሄደው፣ ግን sister ኤን እየሸኘው ነበር እዚህ ላይና እህቴን ወደ ኢትዮጵያ እየላኩኝ ነው። አብዛኛው ሰው ግን እኔ ሄደሽ ነው ወይ ምናምን ሲል የነበረ፣ እኔ ገና አልሄድኩም፣ ግን next week እኔ ነኝ የምሄደው። አጋጣሚ ደግሞ sister ጋር አንድ ላይ ነበር ትኬት ቆርጠን የነበረው፣ ነገር ግን የእሷ urgent ስለሆነ በአስቸኳይ ተደርጎ እሷ ወደ ኢትዮጵያ ሄዳለች ማለት ነው። እህቴም በሰላም ግቢ። በነገራችን ላይ የቪዲዮ ከመቀረጼ በፊት አንድ ወደ እናንተ ይዤላችሁ ልመጣበት የቻልኩት ምክንያት ምንድን ነው? Airport ውስጥ ያጋጠመኝን ነገር ነው። ጥንቃቄ እንዲሆነን ነው። የትኛውም airport ወደ ኢትዮጵያ ስንሄድ የሚያጋጥሙ ነገሮች ምን አለ መሰላችሁ? እቃ ላይ ነው። እኛ አጋጣሚ እቃ ካርጎ አድርገናል። ነገር ግን አጋጣሚ ሆኖ ወደ 4 ኪሎ እቃ ተርፎብን ነበርና በጣም የሚፈለግ እቃ ስለነበሩ፣ ስለዚህ በቃ cargo already ሂዷል። ከዚህ እንዳይቀርም እኔ ጋር እቃ full ነው። እቃው የሚጣልም እቃ አይደለም። So ምንድን ነው ያሰብነው? ከፍለነ ለ4 ኪሎ ከፍለነ ወደ ኢትዮጵያ ቢሄድስ ብለን ነበር ወስነን የነበረውና እዛ እቃ ልንከፍል ክፍያ ቦታ ላይ ስንሄድ ያጋጠመኝ ነገር ኦንላይን ነበር ትኬታችን የተቆረጠውና ኦንላይን ትኬት ሲቆረጥ ኪሎ ጨምረን መቁረጥ ከፈለግን ለምሳሌ ወደ ኢትዮጵያ ቀጥታ airline 1500 ድርሃም ነው፣ በኢትዮጵያ በዱባይ ማለት ነው። ከዚህ 1500 ድርሃም ላይ ምን አሰብን መሰላችሁ? ወደ ኢትዮጵያ ልትሄዱ ስታስቡ one package more ከፈለጋችሁ፣ አንድ ሻንጣ ጭማሪ ከፈለጋችሁ ምንድነው ማድረግ ያለባችሁ? እዛ online airline ላይ ስትቆርጡ የ23 ወይም ደግሞ የ30 ኪሎ ፓኬጅ መግዛት ትችላላችሁ ማለት ነው። ያ ማለት የ30 ኪሎ ወይም ደግሞ የ20 ኪሎ የሚሆን የእንትን ኪሎ መግዛት ትችላላችሁ። 1 ኪሎ 35 ድርሃም ነው ኦንላይን ከፓኬጁ ስትገዙ ከትኬታችሁ ጋር የሚሰጣችሁ። ነገር ግን ከ airport ወይም ደግሞ እዚህ ኢማራት airline ውስጥ ስትገቡ እቃ ከበዛባቸው 1 ኪሎ እቃ በ150 ድርሃም ነው የሚከፈለው። እና እኔ በጣም ነበር ገርሞኝ የነበረው። አጋጣሚ እኛ ትኬት ሲገዛልና እቃችሁ ብዙ ነው አይደለም ተብለን ተጠይቀን ነበርና አይ እኛ እቃችን ብዙ አይደለም፣ ያለውንም እቃ ካርጎ አድርገነዋል፣ ስለዚህ ይሄው ትኬት ይበቃናል ብለን ነበረ። እና እንደውም ሴትዮዋ ለ4 ኪሎ ምናምን ከፈልን የኔ ያህል ብር ብለን ስንላቸው ለምንድን ነው የከፈላችሁትኝ? እኔ እኮ ከመጀመሪያውም እቃ በዝቷል ወይ አልበዛም ብዬ ጠይቂያችሁ ነበረ። እዚህ ስንቆርጥላችሁ 35 ድርሃም ነው የሚቆረጠው። ነገር ግን airline immediately ቀጥታ ስትከፍሉ ደግሞ 150 ድርሃም ነው እና ይሄ እንዳይሆንባችሁ ብዬ ነበር። خلاص ለእንግዲያው ከሆነ ሆነ ነው ተብለናል። እና ልላችሁ የፈለግኩት ምንድን ነው፣ አንዳንዴ እቃ ከበዛባችሁ ካርጎ ከማድረጋችሁ በፊት የወሳኝ መረጃ መሆን ያለበት ምንድን ነው፣ እቃ ከበዛባችሁ airline ኣችሁ ጋር 10 ኪሎም 15 ኪሎም 20 ኪሎ መግዛት ትችላላችሁ። ፓኬጅ መገዛት ይችላል። 1 ኪሎ በ35 ድርሃም ነው። ለምሳሌ ለ20 ኪሎ ወይም ደግሞ ለ15 ኪሎ ብለን ካርጎ አናደርግም እንላለን ብዙሃኖቻችን። እና ካርጎ ከምታደርጉ ፓኬጁን ገዝታችሁ ከትኬታችሁ ጋር ጭማሪ እዛው መገዛት ይችላል። እሱን ገዝታችሁ ወደ ሀገራችሁ ይዛችሁ መሄድ ትችላላችሁ እንጂ ጭራሹን ቦሌ ላይ ከ airport ከሄዳችሁ በኋላ እዛ ውስጥ ትኬት ገዝተነ ከእንትን ፓኬጅ ገዝተና ጨምረን ይዘን እንሄዳለን ማለት 1 ኪሎ በ150 ድርሃም ነው። ኦንላይን ስንገዛ ግን 35 ድርሃም ነውና የመረጃ ለእናንተ ይጠቅማችኋል ብዬ ነው። ሲቀጥል ደግሞ ወደ ዋይፋይ ሲመጣ ዋይፋይ ብዙ ጊዜ ያው እንግዲህ እናንተ YouTuber ኦች ናችሁ፣ ለ YouTuber ኦች ያለ መረጃ ነው። ዋይፋይ ከወደዚህ ገዝተን ብንሄድ መልካም ነው። በነገራችን ላይ የዋይፋዮች ደረጃ አላቸው። በእርግጥ እኔ ስፈልግ የነበረ ሀዋዊ ዋይፋይ ነው። እኔ ብዙ ቦታ ላይ ዞሬያለሁ still ሀዋዊ ዋይፋይ ላገኝ አልቻልኩም። ይሄኛ ሞባይሌም ቆንጆ ነው። ሞባይሌም ዋይፋይ ገዝቻለሁ። ሞባይሌ ዋይፋይ እየገዛሁት 1000 I mean 150 ድርሃም ነው። በፊት 250 ድርሃም ነበር። አሁን already ቀንሰዋል፣ discount ተደርገዋል። ያው በኢድም አድዋ በሱ ምክንያት በማድረግ ብዙ discount ኦች አሉና ይሄንን ዋይፋይ ሁላችሁም ገዝታችሁ ብትሄዱ አብዛኛው YouTuber ኦች ይጠቅማችኋል። ሞባይል ዋይፋይ ነው፣ ቆንጆ ነው። 150 ድርሃም ነው የገዛሁት። 250 ነበረ፣ already አሁን ላይ ወርዶ ማለት ነው። የት ነው የገዛችሁ ለምትሉ ከፈለጋችሁ ደግሞ የገዛሁበት ደግሞ ሮላ ሮላ ሞል ላይ ታገኛላችሁ። ይሄ ያለኝ መረጃ ይህን ይመስል ነበረ። በቀጣይ ቪዲዮ እንመጣለን። ሰላም ሁኑ።